አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ድንቅ የሆናችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። እናንተ ጋር እንዴት ነው? ስራ እንዴት ነው? አላህ ለሀገራችሁ ያብቃችሁ። የወጣችሁበት ዓላማ ወጥቶ ከመቅረት አላህ ይጠብቃችሁ ውዶቼ። ብዙ እህቶቻችን አሁን ከትላንትና ወዲያ እንዲህ ሆነች እንዲህ ሆነች እንዲህ ሆነች ልጅም የምትይዙ አላህ ይጠብቃችሁ። ያው እኔ መቼ መቼም ቢሆን በዱዓ ራሳችሁ እናንተ በዱዓ አትርሱኝ። ያየሁትም ነው ያው አንዴ ስንል አመቱ ሲመጣ አንዴ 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 በዚህ ሰሞኑም ጥሩ እንትን ያልኳቸው እህቶቼም እንዴት ብዬ ልንገራችሁ፣ በጣም በጣም ሁላችሁም እወዳችኋለሁ። ቢሆን በቃ አሁንም ጊዜው ነው። አሁን አሁን ተነሳሁ፣ አሁን ከእናቴ ያገናኛ ነው ምናምን የሚሉ አንድ ሶስት እህቶቻችን ያው መጡ። እናንተም እንደዛ ደስታችሁ እነሱ በመጡበት እንትን እናንተም እንደዚህ እናንተን ደስታ አላህ ያሳየን። ዛሬ ያው ወደ ገደለ በአዲስ በአዲስ ነገር ከች ብያለው። ፈኪ ያው ያያችሁ ኢሳም ብላ ብዙ ነገር ብዙ ነገር አንዱን አንዱን ስትል ዛሬ ግን ያው ሙቤ ፈኪ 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 አፈቅራታለሁ እኔ በፊትም ኢሳም እንኳን ሳትልም በጣም ነው እሷ መወዳት የነበረ። አህሙ ፈርቼ ውዴ ውስጤ እንደዚህ እየወደድኳት ምን እያለ ይላል። ጊዜው ምን እንደሆነ አናቅም፣ ከማን እንደሆነ አናቅም። ያው ሰበብ ላድርስ ብሎ ነው ይመስለኛል። ይዞ ምን ትለኛል ይሆን ብሎ አምጥቶ ገጭ አረጋት። እሷ ያው እያለቀሰችን ባለሁበት ሁኔታ እያየህ ያሁን የኔ የምንወጣ ውረድ እያየህ እንደዚህ እንዴት ትለኛለህ ምናምን ብላ ፈኪ ያው መቼም ሁሌም ወደዚህ ወደዚህ እያደረጓት ምን ይሁን ነገሩ ከማን ይሆናል ቅም በፊት በፊት ነው በዛ ብዙ ሰው አጠያይቆሽ ምን ብሎ ምን ብሎ እንትን ሲል ውስጤ በቃ እዛ ጊዜ አይቼሽ ምን ልሁን ብዬ እዛ ጊዜ አሁን ደብቄ ደብቄ ለምን አስቀምጣለሁ? ፍቅሬ ልንገርሽ ብዬ ነው ባንቺ ፍቅር ተይዣለሁ ብሎ ሙብዬ ዛሬ ከች ብለዋል እላችኋለሁ። እዛ ጋር ፍቅር ያያችሁ በፊት ያው ሙብዬ እንዲህ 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 ብሎ እንትን ያለ ነበረ። ከአሁን በኋላ አንቺ ተከፍተሽ እንደዚህ ካየሁ እከስሻለሁ አላለም። አዎ ትወዳት ወንድ ልጅ እንደዛ አድርጎ ምን እንትን ካለ በኋላ በእንደዚህ ነገር ጥሩ ነው ይመስላችኋል? አኪድ እስኪ ቦታ ብታደርሱ ያው ሀይሚና ብሩኬም ተብሎ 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 የዚህ ደረጃ መጨረሻቸው እንደዚህ ያማረ ነገር አሁንም እናያለን። አሁንም ሩታና ሀይሚም ያው ምን እናያለን ይሁን ምን ተይዞ ይመጣል ይሁን? ሰላማችሁ ያብዛልን። ሁሉም በያዘው ነገር ባስበው ነገር ፈጣሪ ያሳካለት። ወደ ገደለ ገብቶ እንዲህ ቀልዱ ምናምን ምናምን ሳይል እንደ አብረሽና ሩታ ልጅ እርጉዝ ሆኖ ሌላ ልጅ አለው ብሎ social media እዛ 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 ሳያደርጋችሁም በቦታችሁ እንደያዛችሁም ትዳር ማለት ያው ቀልድ አይደል። የተመቻቸው ሆነ በህይወትሽ አንቺም ሆነ እሱም ሆነ ከተወዳደችው ውዴታ ካለ ፍቅር ካለ ሌላ ሰው በመሃላችሁ ገብቶ እንዲህ እንዲህ ማድረጉ ጥሩ አይደለም። ሁለታችሁ ጠንከር ካላችሁ ማንሽም ማንሽም እንትን የሚል ነገር የለም። ሰው በመሃል ወይም ጥሩ ፍቅርም ካለ ወይም ትንሽ ነገር ያቺ እህት አሁን አላያችሁ ባለፈ ፈኪ ማለትም ኢሳምና ሂክሮ እንዴት ሆኖ እንትን ሲሉ በቃ ለምን አንዳንዴ ቪዲዮ ሲሰሩ ከውጭ ያለኝ እንዲህ ያደርጋል እንዲህ ያደርጋል ስትል አዳዴ ብላ ለመታ ለጠፍ አላለችም። እንዲህ ነገርም ሊመጣ ይችላል። Social media ዝም ብላችሁ የሆነ የሆነ ነገር ይዛችሁ መውጣትም ጥሩ አይደለም። በእንደዚህ በአማረ ቦታ እስኪ አሁን ፈኪም ከማን እንደሆነም ያው የሙቤም ነገር በትክክል ያው ኧረ በዚህ ጣጣ በምን አይነት ስቃይ እያለሁ ገና አንተ እንዲህ እንዲህ ነገር ትለኛለህ አለ። ፍቅር መቼም እስካሁን ገብቶ እያወጡ ምናምን ነበር ያው ስጦታ አምጥቶ እንደዚህ እያደረጋት ሀይሜ እርጉዝም ነኝ ብላ ብዙ ብዙ ነገር ማመጣች አወረደች አሞኛል ፈነት ያቀጠቀጠኝ ብላ ብሩኬ ያው ቡታጀራ ሀሙሽ እኔ ይዤ እሄዳለሁ እንደዛ ሐኪም ቤት ምን እንትኑ ውጤቱ ምናምን እንትን ካልኩ ይዣት እዛ እንትን እላታለሁ ምናምን አለበለዚያ እኔም እሄዳለሁ እሱም እኔም ብያለሁ። እርግጥ መሄድ ከሆነ ከእሱ ጋር በዚህም እንትን የምትሉ ከሆነ በዚህም እንደዛ ማድረግ አለ። ያናንተ ነገርማ ከአሁን በኋላማ ነጃ ወጥታችኋል፣ ታለፋችሁ፣ ፈተና አልፈዋል አልፈዋል አልፈዋል። ሀይሚና ብሩኬ በፈተና ጢብ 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 እያሉ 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 በመጨረሻ አልፎ ለዚህ ያበቃቸው እላችኋለሁ። የአሁን ነገር ምን አይልም። አሁን የሚያሳስብ አሉ አንድ ሄሎ ከሆነ ያው ሌላም አገባሁም እያለች ነው። ምንም እንደሚሆን ነገር አናቅም። ናቲ እዛ ጥርጥር እያለ ናቲ ወርዶ እየወረደ ምን እያለ ያያችሁ በሰው ሀገር እያለ ልደቷ አክብሮ ስጦታው ገዝቶ ምን ብሎ ያመጣላት እሷ በዚህ ሌላ ያው ወንድሜ ፈርቼ ነው አገባሁ ምናምን ትላለች። ሌላም ሄሎ ከዛ ጋር ሄዳ እንትን እያለች የነበረ ነው። ሄሎም ያው ልጁ ካሁን በኋላ አንቺ ተከፍተሽ ምን ካየሁ እከስሻለሁ ብሎ ዛሬ ሄሎ የሊያስደስት ይዞ የመጣው አበባ አያችሁ፣ እሷም ደስ ብሏታል። ካሁን በኋላ እንዲህ እንዲህ ማለቱ መጥፎ ምንም መቻል ጠንከር ብሎ መኖር ነው እንጂ ሌላ እንትን የሚል ነገር የለም። ውዶች ተው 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 ተው፣ ጥሩ ነገር ይጋጥመን እንጂ ከባድ ነገር ነው። የባሰ ነገር ሌላ ይዞ ሲመጡ ድረስ እነሱ እንደዚህ እንደዚህ መሆን የለበትም። ፈኪ ፈኪ እስኪ ልምከርሽ ምክሬ እስኪ አንድ ሰው ካደረሰሽም አንቺን ከሰማሽም ፈኪ ሴት ልጅ እዛም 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 ከተባለች የመጀመሪያ ያው የምታውቂው ነው። ሶስት ነው አራት አግብቼ እንደዚህ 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 አልሽ። አሁንም አህሙ ካንቺ ጋር እንዴት ተለዋወጣ አህሙ በጣም አሁንም ከሆነ እኔ የምልሽ ነገር አህሙ የመሰለ ካንቺ ጋር ጥሩ ነገር ጥሩ ነበራችሁ። ወጥተሽ ስትገቢ ከሱ ጋር በጣም ነው ይሄ ከጠራሻቸው ምን ካሻቸው በማንም በምንም በሀብትም ይሁን በምንም ይሁን ካንቺ የሄደ ማንም የለም። አህሙ የነበር ያንቺን ክብር እየሆነ እየሰጠሽ ወብስሚላ። አሁን ሶፊ ሴት ገባች ልበል ጭራሽ ሚቱ ልጅ ቶፊቅም በቃ የት የት ምን አይነት ነገር ነው? ምን ይታይ ነበር? ሱብሃንአላህ በጣም ከባድ ነው። ልጆች ሁሉን ተይዞ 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 ባልሆነ አልሆነ ነገር እንደዛ መሆን የለባችሁ። የተዋደዳችሁ መጀመሪያ ተያይዛችሁ እንትን ያላችሁ ነገር አታበላሹ። እጅ ለእጅ ተያይዛችሁ ፍቅራችሁ እንትን ማለት አለ እንጂ ሌላ ነገር ማድረግም ሆነ ሌላ ነገር ማሰብም የለባችሁም ለማለት ያክል ነው። ሰላማችሁ ያብዛልኝ። መልካሙ ሁሉም ተመኘሁላችሁ። ከሰማሽኝ ከሰማሽኝ አንቺ ያለ ቦታ ከጓደኞችሽ አሁን ሀይሚና ብሩኬ እንደዚህ ተፈቃቅሮ ምን ብሎ አይደለም ወይ? ያው ሰው ሁሉ ምርር ብሎ ወይኔ እነሱ ያንቺን በመጀመሪያ እንደዛ ነበር። አይ ፈኪ ፈኪና አህሙ መቶ ብሎ ሰው እንዴት ሆነ ምን ሲሆን አንቺ ጣል ስታደርጊ ነው ባንዴ በቃ እንደው አይኔ እንዴት እንዳደረግኩት ኢሳም ብለሽ ስትነሺ እሱም ተቃጥሎ ጣል አድርጎሽ እሱማ ሴት ማቶ ሳይሆን ያው የሆነ ነገር ነው እንጂ እስካሁን ወይም ያንቺ ነገር አደባባይ በምን ወጪ ነበር ሳልወጣም ከቤተሰቦቼ በሽምግልና ምን አይነት አባቷ እናቷ መርቋት በዲኗ አኽላቅ ያላት ብዙ ብዙ ነገር አለ አይደለም። እንደዛ ነገር ወይም መልሷ ይሆናል። ብቻ አላህ ያምቻች ማለት ነው። እኛ ያልን ሳይሆን ያው አላህ ቀድሮ ካንቺ ጋር መዝግቦ ካስቀመጠልሽ ሰው እየምቢል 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 አሁን የሩታ ያላችሁ ሁሉም እንዲህ ብሎ እንዲህ ብሎ እንዲህ ብሎ እንዲህ ብሎ እንዲህ ብሎ ዞሮ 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 አላህ የፈቀደው ቦታ በዛ እንትን ስለሆነ እናንተ የራሳችሁ ነገር ማሳመር አለባችሁ። የራሳችሁ የያዛችሁ ነገር ቦታ ማሳይዝ አለባችሁ እንጂ የዛም የዛም እንደዛ እሳ እንደዚህ ያለች ምናምን እንዳትሉ። ሄሎም ከሆነ ያያችሁ ሙቤ ከሙቤ ያያችሁ ቪዲዮ ያላደረገ ነገር ያንቺ ነገር እንደዚህ ያስቀመጠ ምን ያልተባለች ነገር አልነበረም። እዩ አሁን እንደዛ ሲሆኑ ድረስ ሩታም ማንሽም ማንሽም ጢው ብትይ የሌላም ልጅ አልወለደችም ሴት መታ ያንቺውን ምኑ ህግ አለ። በህጋቸው እነሱ ተበጣጥሮ ተበጣጥሮ ልካ ታያዋለች እሷ። እስከዛ ድረስ እናንተ መናደዱ ስጭ ማለቱ ምናምን ጥሩ አይደለም። የያዛቸው ነገር እነሱ እንትን ይላሉ እንጂ እኛ የትኛው ሰው እንደዛ እንደዛ አድርገን መመለስ እንችላለን? አንችልም።
አላህ ሱብሓነሁ ወተዓላ ቀልብ ሰጥቶ እኔም ይሄኛ ይቅርብኝ ይሄኛ በእንደዚህ ነገር አልገባም ያለ ሰው እንጂ እነሱ ከባድ ነው። በቦታውም እንደዚህ ቢያምር ባለፈ አህሙም እዚህ ጋር እዚህም እንደዚህ የሚያምር ቦታ አይደለም ወስዶ ነው እሷ ጠብቃለሁ ባለበት ቦታ እሷ ከሌላ እንደሄደስ እሷ አህሙ ትታ ኢሳም ብላ ኢሳም ከሆነ ቢሰድባትም ኢሳም በመጨረሻ አረጋ አድርጎ እንትን እያላት ነበር። ነገሩም ወላሁ አለም መጨረሻውን አላህ ያውቃል። አላምንም እኔ ሂክሩም እንደዛ አውቋ ነው አይደለም እንደዛ አለች የነበረ። ሄሎ እንኳን ዳኒን እንዳልክ ሳይሆን ናቲ አስቀምጣ እንደዛ ኧረ ብስሚላ በጣም እንትን የሚል ነገር ነው። ያው እውነትም ነው ብዬ እኔ አላምንም። ሰውም ወጪም እንደዛ አው ያው የጊዜ እንትን የሚል ስለሆነ አንዱ በያዘው ነገር ሳይሆን አሁን ሀይሚም ሩታም ያው ልጃ ይዛ በትክክል መቼም የሀይሚ ያስቀየሙ የሀይሚ እንዲህ እንዲህ ያለ ቤተሰቦችሽ መጨረሻቸው እንደዚህ ተዋርዶ እንደዛ ሳሂንና ያለቀ ሳሂን ምናምን ያሉበት ግምታቸው እስኪ በመጨረሻው እንደዚህ አዋረዳቸው። እንደዚህ ነገር ጭራሽም እንደዚህ መሆን አልነበረበት። አይቶ በዛኛ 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 ሲሉ ሌላውም ሰው በጣም ከበደው ሰው ስንት ሰው አለ። የሌለው ነገር መሳደብኛ ምንም እንትን የሚል ነገር የለም ውዶቼ፣ መሳደብ የራሳቸው በቃ አላህ ሂዳያ ይስጣቸው። ጥሩ ያደረገ አላህ በጥሩ አይኑ ነው የሚያየው። መጥፎ ያደረገው የት የሚሄድለት ነገር የለም የራሱ ስለሆነ እኛ በኸይር ነገር አላህ ሂዳያ ይስጥህ፣ ቀልብ ይስጥህ ማለት ድዋ ማድረግ እንጂ ተሳድቦ ምን ብሎ የነሱ በቃ ጥሩ እናታቸው የነሱ እኛ ነው የምናጥብላቸው። ለምን ሰላማችሁ ይብዛ ትርፍ ይበል። ሰላም አለይኩም ወራህመቱላሂ ወበረካቱ።